ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ መከላከያ ሰራዊት ሽሬ፣ አላማጣና ኮረምን መቆጣጠሩ ተገለጸ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ የኢትዮጵያ መንግስት ከልዩ ልዩ የእርዳታ ድርጅቶች ጋር በመቀናጀት የሽሬ አየር ማረፊያን ጨምሮ መከላከያ በተቆጣጠራቸው አካባቢዎች ሰብአዊ ድጋፍ ለማድረስና ለማሳለፍ በቂ ዝግጅት ማድረጉን አስፍሯል። ከዚህ ባለፈ መንግስት ከሰብአዊ ድጋፍ ሰጪ አካላት ጋር በመቀናጀት የሰብአዊ ድጋፍ ማቅረቢያ መንገዶችን ለማስፋት ዝግጅት እያደረገ መሆኑንና ከሰሜን ጎንደር ወደ ሽሬ እንዲሁም የኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ መንገዶችን ለመክፈት እየሰራ መሆኑን መግለጫው አክሏል። መግለጫው በተጨማሪም የመከላከያ ሰራዊት በከተሞች ጦርነት እንዳይደረግ የተከተለው ጥብቅ ዲሲፕሊን በሲቪሎች ጉዳት እንዳይደርስ ማድረጉንና በከተሞች ምንም አይነት ጦርነት ሳይካሄድ ሽሬ፣ አላማጣና ኮረምን መቆጣጠሩን ያትታል። ይህም የህወሓት ፕሮፓጋንዳን ሲያስተጋቡ የነበሩ አካላትን ሟርት ያመከነ ነው ብሏል። የተለያዩ ዓለም አቀፍ አካላት ዳግም ያገረሸው የሰሜን ኢትዮጵያ ጦርነት በተለይ ባለፉት ቀናት ውጊያው እየከፋ መምጣቱንና በሲቪል ሰዎች ላይ የሚደርሰው ጉዳት ማየሉን ሲገልጹ ቆይተዋል። ለአብነትም የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬስ ትላንት በትዊተር ገጻቸው ባሰፈሩት ጽሁፍ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው፣ የማህበራዊ ትስስር እሴቱ እየፈራረሰ ነው፣ እንዲሁም ሲቪሎች አሰቃቂውን ዋጋ እየከፈሉ ነው ብለዋል። ዋና ጸሐፊው ቀጥለውም የኤርትራ ወታደሮችን በፍጥነት ከኢትዮጵያ ማስወጣትን ጨምሮ በትግራይ ያለው ውጊያ አሁኑኑ መቆም አለበት ሲሉ ጽፈዋል። የኢትዮጵያ ዲፕሎማቶችና የመንግስት ኃላፊዎችም የተመድ ዋና ጸሐፊን አስተያየት የሚቃወሙ ጽሁፎች እያወጡ ነው። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ዛሬ ማለዳ በትዊተር ገጻቸው በጻፉት ምላሽ የጉተሬዝ አስተያየት መሰረተ ቢስ እንዲሁም መርጠውና አጋነው ያቀረቡት አስተያየት መሬት ላይ ያለውን እውነታ የማያንጸባርቅ ነው ሲሉ ተቃውመውታል። አምባሳደር ታዬ በተጨማሪም የዋና ጸሐፊው አስተያየት በአፍሪካ ህብረት መሪነት እየተደረገ ያለውን የሰላም ጥረት እንዲሁም ተመድ አዎንታዊና ገንቢ ሚና የመጫወት አቅሙን የሚጎዳ ነው ብለዋል። አምባሳደር ታዬ የኢትዮጵያ ማህበራዊ ትስስር በላብ፣ በድካምና ክብር የተገነባና ለምዕተ ዓመታት የቆየ ነው ሲሉም በትዊተር ገጻቸው ላይ አስፍረዋል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በተመሳሳይ ዛሬ በትዊተር ገጻቸው ላይ ባወጡት ጽሁፍ በአንዳንድ የዓለም አቀፍ ማህበረሰብ አባላት፣ በዓለም አቀፍና ቀጠናዊ ድርጅቶች እንዲሁም መገናኛ ብዙኃን የሚሰጡ መሰረተ ቢስ አስተያየቶችን መመልከት ያሳዝናል ብለዋል። ከዚህም ባለፈ ህወሓት በአማራና አፋር ክልሎች የፈጸማቸውና በአስር ሺዎች ለሚቆጠሩ ሰዎች ሞትና መፈናቀል ምክንያት የሆኑ ሶስት ጥቃቶችን ያለ እፍረት ባላዩ ማለፍንም የሚያሳዝን ነው ሲሉ አምባሳደሩ በጽሁፋቸው ላይ አስፍረዋል። የተመድ ዋና ጸሐፊ በሰሜን ኢትዮጵያ ጉዳይ ላይ ያላቸውን አስተያየት በትዊተር ገጻቸው ላይ ማስፈር ዛሬም ቀጥለዋል። ጉተሬስ ዛሬ ጠዋትና ከሰዓት አካባቢ ባወጧቸው ጽሁፎች ጥቃቶችና ውድመቶች አሳሳቢ ደረጃ ላይ ደርሰዋል፣ ፖለቲካዊ መፍትሄ ለማምጣት በፍጥነት ድርድር ሊቀጥል ይገባል ብለዋል። ዋና ጸሐፊው በዛሬዎቹ ጽሁፎቻቸው ላይ በፈረንጆቹ ነሐሴ ወር 13 ሚሊዮን ሰዎች በአፋር፣ አማራና ትግራይ ምግብና ሌሎች ድጋፎች ይሻሉ፣ ሁሉም ወገኖች በፍጥነት ያልተገደበ የሰብአዊ ድጋፍ አቅርቦት ተደራሽነትን ሊፈቅዱ ይገባልን ብለዋል። ተቋማቸው ሁኔታው እንዲያበቃ በአፍሪካ ህብረት በኩል እየተደረገ ያለውን ጥረት ለመደገፍ ዝግጁ መሆኑንም ገልጸዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ባለፈው ሳምንት ቅዳሜ ባወጡት መግለጫ በኢትዮጵያ ትግራይ ክልል ያለው ውጊያ እየተፋፋመ መምጣቱን የሚገልጹ ሪፖርቶች እያሳሰቧቸው እንደመጡ ገልጸው ያለምንም ቅድመ ሁኔታ በአስቸኳይ ተኩስ አቁም እንዲኖርና የሰብአዊ እርዳታ አገልግሎቶችን እንዲጀመሩ ጥሪ አቅርበው ነበር። ሁሉም ወገኖች በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ በሚመራው ባለከፍተኛ ደረጃ ቡድን በደቡብ አፍሪካ የተጠራው ቀጥታ ውይይት ላይ ለመሳተፍ በነበራቸው ስምምነት መሰረት ለውይይት ያላቸውን ቁርጠኝነት ዳግም እንዲያረጋግጡም ሊቀመንበሩ ጠይቀው ነበር። ህብረቱ መስከረም 28 ቀን 2014 ዓ.ም በኢትዮጵያና በህወሓት መካከል የሚደረገውን ውይይት ለማስጀመር ቀን ቆርጦ የነበረ ቢሆንም ውይይቱ በሎጂስቲክስ ምክንያት ሳይካሄድ መቅረቱ በወቅቱ ተዘግቦ ነበር። ከ2 ሳምንት በኋላ የሰሜን ኢትዮጵያው ጦርነት ከጀመረ 2 ዓመቱን ያስቆጥራል። የኢትዮጵያ መንግስት ኮሚኒኬሽን ትላንት ባወጣው መግለጫ ህወሓት በ2 ዓመት ጊዜ ውስጥ ሶስት ጊዜ ጥቃት ከፍቷል ያለ ሲሆን መንግስት ሉዓላዊነትና የግዛት አንድነትን ለማስከበርና በተለይም የአየር ክልልን በሚገባ ከመጠበቅ አንጻር የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ እንዳለበት መግለጹ ይታወሳል። መንግስት የሚፈጽማቸው ተግባራት ሰብአዊ እርዳታን በተገቢ መልኩ ለማሳለጥ እንደሚረዳው ያከለው የትናንቱ መግለጫው በአንድ በኩል እነዚህን ዓላማዎች እያስፈጸመ በሌላ በኩል በአፍሪካ ህብረት ለሚካሄደው የሰላም ድርድር ዝግጁ እንደሆነ በድጋሜ ያረጋግጣል ሲልም አስፍሯል። የህዝብ ተወካዮች ምክር ቤት የህወሓት ቡድንን ሚያዝያ 28 ቀን 2013 ዓ.ም በአሸባሪነት መመደቡ የሚታወስ ነው።
ኢትዮ ቴሌኮም የድርጅት የደንበኞች አገልግሎትን ያቀላጥፋል የተባለና cloud የተሰኘውን ቴክኖሎጂ መሰረት ያደረገ የግንኙነት ማዕከል ይፋ አደረገ። ማዕከሉ በቅርቡ በተመረቀው የሳይንስ ሙዚየም ዛሬ በይፋ የተጀመረ ሲሆን ባንኮችን ጨምሮ የግልና የመንግስት ተቋማት መጠቀም ይችላሉ ተብሏል። የግንኙነት ማዕከሉ ከዚህ ቀደም ደንበኞችን በድምጽና በተለያዩ የማህበራዊ ትስስር መድረኮች የሚቀርቡ ጥያቄዎችን በተናጠል ያስተናግዱ የነበሩ የጥሪ ማዕከሎችን አሰራር ያዘመነ እንደሆነ ኢትዮ ቴሌኮም ገልጿል። በዚህ ደንበኞች በድምጽ፣ በአጭር የጽሁፍ መልእክት፣ በኢሜይል፣ በድረገጽ፣ በማህበራዊ ትስስር መድረኮች እንዲሁም ከደንበኞች ጋር የጽሁፍ መልእክት የሚለዋወጡ ራስ ሰር ሮቦቶች ወይም chatbots በመጠቀም የሚቀርቡ የደንበኞች ጥያቄዎችን በአንድ ላይ አቀናጅቶ ለግንኙነት ማዕከሉ ወኪል ያቀርባል። ከዚህ በተጨማሪ የግንኙነት ማዕከሉ ደንበኞች ወደ ጥሪ ማዕከል ደውለው ወረፋ በመጠበቅ የሚያጠፉትን ጊዜ በማስቀረት በማንኛውም ጊዜና ሰዓት በፈለጉት አማራጮች መስተናገድ የሚያስችላቸው እንደሚሆን ኢትዮ ቴሌኮም አስረድቷል። ድርጅቶች አገልግሎቱን ለመጠቀም የራሳቸውን የጥሪ ማዕከል መገንባት ሳያስፈልጋቸው ደህንነቱን የጠበቀና ፍላጎትን ተከትሎ መስፋፋት የሚችል የግንኙነት ማዕከል እንዲኖራቸው ያስችላልም ተብሏል። ይህ በስልክ ወይም በመተግበሪያ የሚጠሩ የኮንትራት ታክሲዎች አገልግሎት፣ የመረጃ አገልግሎት እንዲሁም የተቋማት ቅሬታ ማስተናገጃ አገልግሎትን የመሰሉ የራሳቸው የጥሪ ማዕከል የሚያስፈልጋቸው ደንበኞችን የሚመለከት ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አሁን የተከፈተው የግንኙነት ማዕከሉ ሰው ሰራሽ አስተውሎትን በመጠቀም በአምስት ቋንቋዎች ደንበኞችንና ኩባንያዎችን እንደሚያስተናግድ ገልጸዋል። የድርጅት ደንበኞች ማዕከሉን ለመጠቀም ፍላጎት ባሳዩ በ5 ቀን ውስጥ መጠቀም እንዲችሉ እየተሰራ እንደሆነም ተገልጿል። ከዚህ ቀደም በነበረው አሰራር ኢትዮ ቴሌኮም የአንድን ተቋም የግንኙነት ማዕከል ለመገንባት እስከ 4 ወር ጊዜን ይወስድ ነበር።